بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أحييكم بتحية الإسلام وهي تحية أهل الجنة، وها هي السلام عليكم ورحمة الله تعالى وبركاته. إن شاء الله በአላህ ፍቃድ ዛሬ የመለኮታዊ መጽሐፍ ታሪካዊ አመጣጥ የሚለውን ርዕስ ይዤ ቀርቤላችኋለሁ። ኢንሻአላህ መጽሐፍቶች እያንዳንዱ መጽሐፍቶች በክርስቲያን በኩልም ያለው ይሁን በሙስሊም በኩልም ያለው መጽሐፍ ይሁን እንዴት እንደመጡና ከማን እንደመጡና ለማን እንደመጡ ማን ላይ እንደወረዱ ኢንሻአላሁ በአላህ ፍቃድ አብረን እንዳስሰዋለን። አላህ ሱብሓነሁ ወተዓላ የፍጥረታት ሁሉ ፈጣሪ ማለት ተጓዳኝ የሌለውና ሊኖረው የማይገባው ብቸኛው ተመላኪ አምላክ አላህ ሱብሓነሁ ወተዓላ የሰው ልጅ በዚህ ምድር ላይ ያስገኘው እንዲሁ አልነበረም። ምክንያታዊ ለሆነ ዓላማ ብቻ ነው። ሊያጋሩለት የማይገባና ፍጹም አምላክ መሆኑን አውቀው በብቸኝነት ደግሞ ያመልኩት ዘንድ ብቻ ነው ሰውን መፍጠሩ ማለት ነው። ይህን አስመልክቶ አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ እንዲህ ይላል። በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል። ልንገዛው ብቻ እንደፈጠረን ካወቅን እንዴት ብናመልከው ነው ለስኬት የምንበቃው የሚለውን ደግሞ ኢንሻአላህ እናያለን። ለዚህ ጥያቄ ሁላችንም የምንሰጠው መልስ እሱ ፈጥሮናልና እሱ በሚፈልገው መንገድ ብቻ እንጂ ስሜታችንን በመከተል አለመሆኑን ነው ማለት ነው። በዚህ ከተስማማን እሱ ምን አይነት አምልኮ ነው የሚፈልገው የሚለውን ነገር ማወቅ ደግሞ ግዴታ ነው። የማይፈልገውስ ምን አይነት አምልኮ ነው የሚለውንም ማወቅ ግዴታ ነው ማለት ነው ኢንሻአላህ። ከፈጣሪ ውጪ ሌላ ፈጣሪ እንደሌለ ከሱ ቅዱስ ቃሉ እየሰማን በሱ ላይ ማጋራት ወይም ሽርክን፣ አማልክትን፣ ጣዖቶችን ማምለክ የማይፈልጉ የአምልኮ አይነት ናቸው ማለት ነው። አላህ የሚፈልገውና የሚጠላው የአምልኮ አይነት ምን ምን እንደሆነ በቀጥታ በድምፁ እንዳይነግረን ሰው የእሱን ድምፅ ሰምቶ በህይወት መኖር አይቻልም። ሱብሃንአላህ። የሰው ልጅ የአላህን ድምፅ ሰምቶ በህይወት መኖር ስለማይቻለው ነው አላህ ሱብሓነሁ ወተዓላ በድምፁ የማይነግረን ማለት ነው። መላእክቶችን እንዳይልክ ደግሞ ከሰው ባህሪ ጋር የሚመሳሰል ጸባይ የላቸውም፣ የተለዩ ናቸው ማለት ነው ከሰው። ስለዚህ ከሰዎች መካከል ሰዎችን በመምረጥ የመረጣቸውን ሰዎች ደግሞ ነቢያት ወይም ደግሞ መልእክተኞች ወይም ደግሞ ረሱሎች በማድረግ በእነርሱ በኩል ቃሉን ላከልን። እነዚህ ቃላቶች በወረቀት ተከትበው ሲጠረዙ መለኮታዊ ተብሎ ተጠሩ ማለት ነው። ታዲያ እነዚህ መለኮታዊ መጽሐፍት የት ናቸው? ዛሬስ በምን ሁኔታ ላይ ይገኛሉ? የተሰጡትስ ለነማን ነበር የሚለውን ደግሞ በዋና መነጋገሪያ ነጥባችን ይሆናል ኢንሻአላህ። ለዚህም ዋናው ምክንያት ስለ አላህ ማንነት አሊያም ስለ ነብያቶች ርዕስ አንስተን በምንነጋገርበት ጊዜ የየትኛውም እምነት ተከታይ ይሁን ስለነዚህ መሰረታዊ ነጥቦች የሚጠቅሰው የአላህ ቃል ነው ብሎ ከሚያምነው ከሚከተለው ቅዱስ መጽሐፍ ስለሆነ ነው። መጽሐፍቶች የአላህ ሱብሓነሁ ወተዓላ ቃል ለመሆናቸው በውስጣቸው ያለው ሐሳብ ትክክለኛና ቅዱስ ቃል መሆናቸው ሳይረጋገጥ በጭፍንና በየዋህነት መቀበሉ አይገባንም እንላለን ማለት ነው። ለምሳሌ እኔ አሁን ተወልጄ እንደተወለድኩኝ እናት አባቴ ኦርቶዶክስ ከሆኑ የእነሱን ሃይማኖት እያየሁ ነው የማድገው። ግን ደግሞ ራሴን በማውቅበት ጊዜ በጭፍንና እነሱም ባስያዙ መንገድ ብቻ አይደለም መሄድ ያለብኝ፣ መፈተን ነው፣ test ነው ማድረግ ያለብህ ማለት ነው። ምክንያቱም ማወቅ ከቻልክ፣ ማንበብ ከቻልክ ቅዱስ ቁርአኑም ታመጣለህ፣ መጽሐፍ ቅዱሱንም፣ እንጂሉንም፣ ፉርቃኑን፣ ዘቡሩን ሁሉንም አይተህ የትኛው ነው ትክክለኛው የሚለውን ራስህ መወሰን ነው ያለብህ ማለት ነው። ስለዚህ በዚህ ላይ ተንተርሰን አራት ነጥቦችን እናነሳለን። አንደኛው እነዚህ መለኮታዊ መጽሐፍ የትኞቹ ናቸው የሚለውን፣ ሁለተኛ ደግሞ ከነቢያቶችና ከመልእክተኞች ወይም ከረሱሎች በነማን አማካኝነት ለህዝብ እንዲደርሱ ተደረገ። ሶስተኛው ዛሬስ የት አሉ ወይም የት ነው የሚገኙት የሚለውን ነገር ኢንሻአላህ እናያለን። አራተኛ በምንስ ሁኔታ ላይ ይገኛሉ የሚለውን መሰረታዊ ጥያቄዎች መመለስ ተገቢ ስለሆነ በአጭሩ እንመለከታለን ኢንሻአላህ። በመጀመሪያው ያው አንደኛውን መለኮታዊ መጽሐፍቶች የሚለውን እናያለን ማለት ነው። መለኮታዊ መጽሐፍቶች ማን ማን እንደሆኑ የቶቹ እንደሆኑ እናያለን። ከተላኩ መጽሐፎች ውስጥ ዘቡር ወይም ደግሞ መዝሙረ ዳዊት፣ አንደኛ፣ ሁለተኛው ደግሞ ተውራት ወይም ኦሪት የሚል፣ ሶስተኛው እንጂል ወይም ወንጌል የሚል፣ አራተኛው ፉርቃን ወይም ቅዱስ ቁርአን የሚል፣ አምስተኛው ለአንዳንድ ነቢያት የተሰጡ ጽሑፎች እንዳሉ ጥናቶች ያመለክታል። ከነዚህ ውስጥ ለኢብራሂም ዓለይሂ ሰላም የተሰጠ መጽሐፍ አንዱ ነው ማለት ነው። ከነቢያቶችና ከመልእክተኞች ወይም ከረሱሎች በነማን አማካኝ ለህዝብ እንዲደርስ ተደረገ የሚለውን ደግሞ ኢንሻአላህ በማን በኩል ዘቡርም ተውራትም እንጂልም ፉርቃንም በነማን በኩል በየትኛው ነቢይ በኩል ደግሞ የሚለውን እናያለን ኢንሻአላህ። አንደኛው ዘቡር ወይም መዝሙረ ዳዊት በዳውድ ዓለይሂ ሰላቱ ወሰላም ወይም ደግሞ ዳዊት አማካኝነት ነው። ሁለተኛው ደግሞ ተውራት ወይም ኦሪት በሙሳ ዓለይሂ ሰላቱ ወሰላም ወይም በሙሴ አማካኝነት ነው። እንጂል የሚለው ደግሞ ወይም ወንጌል በዒሳ ዓለይሂ ሰላም ኢየሱስ ወይም ኢየሱስ አማካኝነት ነው። ፉርቃን ወይም ቅዱስ ቁርአን በሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት ነው ማለት ነው የተወረዱት። አላህ ስብሓነሁ ወተዓላ በዚህ ላይ ተንተርሶ በቅዱስ ቁርአን ውስጥ አላህ ስብሓነሁ ወተዓላ እንዲህ ተናግሯል። በሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ መልእክተኞቻችንን በግልጽ ማስረጃዎች በእርግጥ ላክን፣ ሰዎችን በትክክል ቀጥ እንዲሉ መጽሐፎችንና ሚዛንን ወደ እነርሱ አወረድን፣ ብረትንም በውስጡ ብርቱ ኃይልና ለሰዎችም መጠቀሚያዎች ያሉበት ስትሆን አወረድን። እንዲጠቀሙበትም አላህ ሃይማኖቱና መልእክተኞቹን በሩቅ ሆኖ የሚረዳውን ሰው ሊያውቅ ሊገልጽ አወረደው። አላህ ብርቱ አሸናፊ ነውና ይላል አላህ ሱብሓነሁ ወተዓላ በቁርአኑ ማለት ነው። በሶስተኛው የምናየው ዛሬስ እነዚህ መጽሐፍ የት አሉ የሚለው ነገር እናያለን ማለት ነው ኢንሻአላህ። አንደኛ ዘቡር ወይም መዝሙረ ዳዊት ወይም ተውራት ወይም ኦሪት እና እንጂል ወይም ወንጌል ከሌሎች ትንቢትና ጽሑፎች ጋር በመጽሐፍ ቅዱስ ውስጥ ተጠርዞ ይገኛሉ ማለት ነው። በሁለተኛው ደግሞ ቅዱስ ቁርአን እንዲሁም በመጽሐፍ መልክ ተጠርዞ ይገኛል። በምንስ ሁኔታ ላይ ይገኛሉ የሚለውም መጽሐፍ ቅዱስ በየጊዜው በሚነሱ የመጽሐፍ ቅዱስ ሊቃውንት የማሻሻል፣ የማረም፣ የፈለጉትን በመቀነስ በመጨመር ተበራርዘውና ተከልሰው በመጽሐፍ ቅዱስ ውስጥ ይገኛሉ ማለት ነው። ቅዱስ ቁርአን ግን በተወረደበት መልኩ እንዲሁም ሳይጨመርበትና ሳይቀነስ በጥንት ይዘቱ ይገኛል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። ለሰፊው ትንተና ወደፊት የምንመለከተው ይሆናል ኢንሻአላህ። ቅዱስ ቁርአን ከሱ በፊት የወረዱትን መለኮታዊ መጽሐፍቶችን ስለ መውረዳቸው የሚያረጋግጥና የመጽሐፍቶቹ ይዘት በምን ሁኔታ ላይ እንደነበር አላህ ሱብሓነሁ ወተዓላ በቁርአኑ ውስጥ በግልጽ ስላስቀመጠልን ሳይጨመርበትና ሳይቀነስና ሳይደበረዝ ሳይከለስ ቅዱስ ቁርአን እውነታውን ስለሚያቀርብ እንደ ዋና ምንጫችን ማስረጃችን አድርገን እንወስደዋለን ማለት ነው። ከቅዱስ ቁርአንና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ ብቸኛ የታሪክ መረጃ ስላለ ብለን አንገምትምም አናምንም። በእውነትም ሊኖርም አይችልም። ቅዱስ ቁርአን ቀደምት ነቢያቶች ከህዝቦቻቸው ጋር ስላደረጉት ትግል፣ የወረደላቸው ራእይና መጽሐፍት ይዘት እንዴት እንደነበሩ፣ ዛሬ በምን ሁኔታ ላይ እንደሚገኙ ዘርዝሮ የሚያስተምር መጽሐፍ ስለሆነ ለመረጃነት በቅድሚያ እንሰጣለን ማለት ነው። በመቀጠልም እነዚህ መጽሐፍቶች ስለ ራሳቸው ምን ምን ይላሉ ወደሚለው ኢንሻአላህ በሚቀጥለው ክፍል እንመለከታለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።